ሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም ፍርድ ቤቱ ጋዜጠኛ ታምራት ነገራን ዛሬ በዋስ እንዲለቀቅ መወሰኑ ተሰምቷል። ጋዜጠኛ ታምራት ነገራም የብር ዋስ እንዲያቀርብም ተሰምቷል። ለመሆኑ ጋዜጠኛ ታምራት ነገራ ስንት ብር ዋስ ተጠየቀ? ፍርድ ቤት ውስጥ ምን አይነት ውሳኔ አሳለፈ? የሚለውን እንመለከታለን። በሸዋ ደራ አሙማ ገንዶ ቀበሌ የሚኖሩ አማራዎች በአሸባሪው ኦነግ ሸኔ የወረራ ጥቃት ተፈጽሞባቸዋል ተብሏል። በጉዳዩ ላይ ዝርዝር አለኝ። በኦሮሚያ ክልል ምዕራብ አርሲ ዞንና በሲዳማ ክልል አዋሳኝ ቦታዎች ላይ በተነሳ ግጭት ቢያንስ አምስት ሰዎች መገደላቸው ተሰምቷል። በግጭቱ ዙሪያ የወጡ መረጃዎችን በዝርዝርም የማካፍላችሁ ይሆናል። በተለይ ሁለቱ ክልሎች መካረር ውስጥ መግባታቸውም ተሰምቷል። ዝርዝር መረጃዎችንም ይዣለሁኝ። ይህ በእንዲህ እንዳለም በኦርቶዶክስና ፕሮቴስታንት አማኞች መካከል በተከሰተ ጠብ የሰው ሕይወት አልፏልም ተብሏል። ሁለቱ ሃይማኖቶችን ግጭትም የደረሰበትን ሁኔታ እንዲሁ የማካፍላችሁ ይሆናል። በኬንያ ድንበር አካባቢ ተኩስ መቀስቀሱም ይታወቃል። ተኩሱንም የቀሰቀሰው ኦነግ ሸኔ እንደሆነ ተጠቅሷል። ኦነግ ሸኔ በተለያዩ ቦታዎች አድማሱን እያሰፋ ይገኛል። ኬንያ ውስጥም በቀሰቀሰው ተኩስ ያሉ አዳዲስ መረጃዎችን የማጋራችሁ ይሆናል። ሩሲያና ዩክሬን ጦርነትም ሸገር ብለን የምናያቸው መረጃዎች አሉ። ከምናያቸው መረጃዎች መካከልም ፕሬዚዳንት ጆ ባይደን የሩሲያ አቻቸው በጦር ወንጀለኝነት እንዲከሰሱ ጠይቀዋል። ለምንድን ነው የጠየቁት? በዝርዝር የምንመለከተው ይሆናል። በዚህ መረጃ ሰዓት ያሰማኋችሁ አጫጭር መረጃዎችና ያላሰማኋችሁ መሰማት ያለባቸው አጫጭር መረጃዎች ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share ና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁኝ ቆዩም። አህመድ ሀበሻም ነኝ። ኦነግ በኬንያ ስልጠና እንደሚያገኝ ሲሰማ ቆይቷል። ባለፈው ዓመት ጠቅላይ ሚኒስትር ዶክተር አብይ አህመድ ከኬንያ አቻቸው ኡሁሩ ኬንያታ ጋር ተገናኝተው አልሸባብንና ኦነግን በጋራ ታግለን እንቀብራቸዋለን ብለው ነበርም። ከሰሞኑ ፊልድ ማርሻል ብርሃኑ ጁላ በኬንያ ነበሩም። ሁለቱ ሀገራት የጋራ ደህንነታቸውን ለማስጠበቅ ስምምነት ፈጥረዋልም ነበር የተባለው። የኢትዮጵያ መንግስት በኦነግ ላይ እዘምታለሁ ብሎም ነበር። ዘመቻውን ተከትሎ ኦነግ በኬንያ አቅራቢያ በንግድ ከተማ ሞያሌ ላይ ጦርነት ቀስቅሷልም ነው የተባለው። ኦነግ ድል እየተቀናጀሁ ነው ብሏልም በዚሁ በቀሰቀሰው ጦርነት ላይ። የአገር መከላከያ ሰራዊት ግን ኦነግ እጅ እየሰጠና እየተደመሰሰ ነው ብሏል። ጨፌ ኦሮሚያ ኦነግን በአንድ ወር ለመደምሰስ ምክክር ማድረጉ ይታወሳል። በሞያሌ የተቀሰቀሰው ጦርነት የኦነግን ኃይል እየበታተን ነውና ኦነግ ድንበር እንዳያሻገር የሚያደርግ ነው። ኦነግ በደቡብ ሆነ በሰሜናዊ ሱዳን ትጥቅ ያገኛል። በተለይም ከጉምዝ ታጣቂ ጋር ሆኖ በመተከል በኩል ከሱዳን ብሉ ናይል ግዛት ትጥቅ እንደሚያገኝ ሲነገርም ቆይቷል። የኬንያው እንደተዘጋበት ነው። የኬንያ ኃይልም ኦነግን ለማጥፋት በተጠንቀቅ ላይ እንደሚገኝ እየተዘገበ ነው። ኦፌኮ ግን ከኦነግ ሸኔ ጋር ጦርነት ሳይሆን ድርድር ይቅደም እያልን ነው። መንግስት ግን ከአሸባሪ ድርጅቶች ጋር ድርድር የለም ሲልም ቆይቷል። ተኩሱን ግን ኦነግ እንደቀሰቀሰው ቢቢሲም ዘግቧል። ይህ መረጃ እስካዘጋጀሁበት ሰዓት ድረስም በኦነግና በኬንያ ኃይሎች መካከል ተኩስ እንዳለም አረጋግጫለሁኝ። በተያያዘ ዜናም በሸዋ ደራ አሙማ ገንዶ ቀበሌ የሚኖሩ አማራዎች መጋቢት 26 2014 ዓ.ም ከንጋት ጀምሮ በአሸባሪ ኦነግ ሸኔ የወረራ ጥቃት የተከፈተባቸው መሆኑን አማራ ሚዲያ ማዕከል ዘግቧል። ተደጋጋሚ ጥቃት እየተፈጸመበት ያለው በሸዋ ደራና አካባቢው መጋቢት 26 ቀን 2014 ዓ.ም አሙማ ገንዶ ቀበሌ ልዩ ስሙ ራቾ በተባለ አካባቢም በቡድን መሳሪያ የታገዘ ጦርነት በይፋ የተከፈተበት መሆኑንና በርካታ ሴቶች ማገቱንም ገልጿል። የአካባቢው ሚሊሾች ሕጻናትና ሴቶችን ለመታደግና ወረራውን ለመቀልበስ እየታደጉ ቢሆንም ከሰው ኃይልና ከግብአት አኳያ ምጥጥን እየታየ አለመሆኑንም ጠቁሟል። አሞማ ገንዶ ቀበሌ ከጉንዶ መስቀል ይልቅ ለሲጥራ ቅርብ ነውም ነው የተባለው። በመርሃ ቤተ ድንበር ወንጭት ወንዝ አካባቢ እንደሚገኝም ተናግረዋል። ደራ ካሉት 42 ቀበሌዎች መካከል አሞማ ገንዶ ቀበሌ አንዱ መሆኑም ተነግሯል።
መጨረሻም የመከላከያ ሰራዊት ወደ አካባቢው በአስቸኳይ ገብቶ ህዝቡን ከአሸባሪው ወረራና የጅምላ ጥቃት እንዲታደግ ተጠይቋል ሲል አሚማም ዘግቧል። በኦርቶዶክስና ፕሮቴስታንት አማኞች መካከል በተከሰተ ጠብ የሰው ሕይወት አለፈም። በአዲስ አበባ ከተማ አቃቂ ቃሊቲ ክፍለ ከተማ በተለምዶ ባቡር ጣቢያ አካባቢ የተባለ በሚጠራው አካባቢ ላይ በስላሴና መካነ ኢየሱስ ቤተ ክርስቲያን ሰበብ በተከሰተ ጠብ የአንድ ሰው ሕይወት ማለፉ ተሰምቷል። ይህንኑ ተከትሎ ትናንት ረፋድ ላይ ክስተቱ ከተፈጠረበት 5 ኪሎ ርቀት ይገኛል በተባለው በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ሲቃ በተሰኘ ቤተ ክርስቲያን ምዕመናን ጸሎት ላይ ባሉበት በቁጥር 40 የሚጠጉ ወጣቶች ወደ ቤተ ክርስቲያን በመዝለቅ ጥቃት መፈጸማቸውን የቤተ ክርስቲያኒቱ ዋና መጋቢ አገልጋይ ሳሙኤል ታደሰ ለመገናኛ ብዙኃንም ተናግረዋል። በዚህ ሁኔታ 8 ሰዎች ተጎድተው ሆስፒታል ተገኝተዋል ያሉት አገልጋይ ሳሙኤል ታደሰም በርካታ የቤተ ክርስቲያኗ ቁሳቁስ መውደሙንም አመላክተዋል። በጉዳዩ ላይ ከኢትዮጵያ ኦርቶዶክስ ቤተ ክርስቲያን በኩል የተሰጠ ምላሽ ባይኖርም በዛሬው ዕለት መግለጫ የሰጠው የኢትዮጵያ ወንጌላዊት ቤተ ክርስቲያን በበኩሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክስተቱን ልታወግዝ ይገባልም ብሏል። ቤተ ክርስቲያኑ በዚሁ መግለጫውም ቄሶችንና ምዕመናኖችን ለተጨማሪ አደጋ እንዳይጋለጡ እስካሁን ወደ ቤታቸው አልገቡም፣ ተደብቀው ይገኛሉ ነው ያለው። ቀድሞ ግጭቱ በተከሰተበት በስላሴና መካነ ኢየሱስ ቤተ ክርስቲያንም ሆነ ኋላ በተዛመተበት መካነ ኢየሱስ ሲቃ የተፈጠረውን በተመለከተ በፖሊስ በኩል የተባለ ነገር የለም እስከዚህ ሰዓት ድረስም። በሌላ ዜናም በኦሮሚያ ክልል ምዕራብ አርሲ ዞን እና በሲዳማ ክልል አዋሳኝ ቦታዎች ላይ እሁድ ምሽት በተቀሰቀሰ ግጭት ቢያንስ 5 ሰዎች ተገደሉም። የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ግጭቱ የተቀሰቀሰው በሲዳማ ክልል ጨሬ ወረዳ ሀሌላ ቀበሌ ነዋሪዎች ዘንድ ታዋቂ የሆኑ የአገር ሽማግሌዎች መገደላቸውን ተከትሎ ነው ብለዋል። አዶሎኪ ዮኔ የተባሉት እኒህ አባት እሁድ ምሽት 4 ሰዓት ገደማ የተገደሉት ለጊዜው ማንነታቸው ባልታወቁ ታጣቂዎች ነው ብለዋል። ጥቃቱ ከተፈጸመ በኋላ በሀሌላ ቀበሌ የተቀሰቀሰው ግጭት ወደ አጎራባች ቀበሌዎች ተስፋፍቶ በሲዳማ ክልል ጨሬ ወረዳ ሱጫ ቀበሌንና በኦሮሚያ ክልል ሻምበሊና ውሮ ቀበሌዎች አዳርሷልም ነው ያሉት። በግጭቱ እስካሁን ከሲዳማ በኩል የሀገር ሽማግሌውን ጨምሮ ቢያንስ 2 ሰዎች ሲገደሉ በኦሮሚያ በኩል የ3 ሰዎች ሕይወት እንዳለፈም ገልጸዋል። ከቦናና በዳዩ ሆስፒታል በተገኘው መረጃ መሰረትም 15 ሰዎች በጥይት ቆስሏል። ቦና ከገቡ 7 ሰዎች 3ቱ በብርቱ የቆሰሉ ናቸው። በዳዩ ደግሞ 9 ሰዎች ቆስለው የገቡ ሲሆን አንዱ ሕክምና እርዳታ ላይ ያለ ሕይወቱ አልፏል። ሰው ላይ ከደረሰ ጉዳት ባለፈም በርካታ ቤቶች ወድመዋል። የመንግስት የጸጥታ ኃይሎች ግጭቱን ለማርገብ እርምጃዎች መውሰዳቸው የተገለጸ ሲሆን ከዚህ በተጨማሪም የሁለቱ ክልሎች ኃላፊዎች በአባ ገዳዎችና በሲዳማ ሀገር ሽማግሌዎች የታገዘ ምክክር በማድረግ ግጭቱ እንዲቆም ማድረጋቸውን አቶ አለማየሁ ገልጸዋል። የጥቃቱ ፈጻሚዎች ማንነት በተመለከተ ታጣቂዎቹን ለመለየት ማጣራት እየተደረገ ነው። ሆኖም ግን በኦሮሚያ ክልል ታጥቀው የሚዞሩ ታጣቂዎች ሊሆኑ ይችላሉም ብለዋል። ለጊዜው ከኦሮሚያ በኩል አስተያየት ሊገኝ እንዳልቻለ ዘገባውን ያሰራጨው ኢትዮጵያ ኢንሳይደርም ገልጿል። ኢትዮጵያ ኢንሳይደር ይህንን መረጃ ያውጣ እንጂ ሌሎች ደግሞ ግጭቱ አልቆምም፣ አሁንም የተኩስ ድምጾች ይሰማሉም ብለዋል። በሌላ ዜናም የኦሮሚያ ጠቅላይ ፍርድ ቤት ዛሬ መጋቢት 27 ቀን 2014 ዓ.ም በዋለው ችሎት ጋዜጠኛ ታምራት ነገራ በ50 ሺህ ብር ዋስ እንዲለቀቅ ውሳኔ አሳልፏል። የተራራ ኔትወርክ በይነ መረብ መገናኛ ብዙኃን ዋና አዘጋጅ የሆነው ጋዜጠኛ ታምራት ነገራ ከታሰረ ዛሬ 117ኛው ቀን ሲሆን ክስ ሳይመሰረትበትና የዋስ ይግባኝ ጥያቄውም በጊዜ ቀጠሮ እየተላለፈ ውሳኔ ሳያገኝ እስከ ዛሬ መቆየቱም ይታወሳል። ጋዜጠኛው መጋቢት 1 ቀን 2014 ዓ.ም በገላን ከተማ ወረዳ ፍርድ ቤት በቀረበበት ወቅት ፍርድ ቤቱ ባስተላለፈው ውሳኔም አቃቢ ሕግ በ15 ቀናት ውስጥ ጋዜጠኛው ላይ ክስ እንዲመሰረት ትዕዛዝ ከሰጠ በኋላ ጋዜጠኛው በጠበቃው በኩል መጋቢት 2 ቀን 2014 ዓ.ም በዋስ እንዲለቀቅ የሚጠይቅ የዋስ መዝገብ ከፍቶ ነበርም። የኦሮሚያ ጠቅላይ ፍርድ ቤት የዋስ መዝገቡን በተመለከተ በኋላ በተለያዩ ጊዜያት ለመጋቢት 8፣ 13፣ 15፣ 20 እና 27 ተለዋጭ ቀጠሮ እየሰጠ ቆይቷል። በመጨረሻም ዛሬ መጋቢት 27 ቀን 2014 ዓ.ም በዋለው ችሎት ጠቅላይ ፍርድ ቤቱ የጋዜጠኛውን የዋስ መብት እንዲከበርለት ውሳኔ ማሳለፉን የተራራ ኔትወርክ ዘጋቢዎችም ዘግበዋል። በመጨረሻም ፕሬዚዳንት ጆ ባይደን የሩሲያ አቻቸው በጦር ወንጀለኝነት እንዲከሰሱ ጠየቁም። በዩክሬን ርዕሰ መዲና ኪዮቭ አቅራቢያ በምትገኘው ቡቻ በተባለች አካባቢ ንጹሐን ዜጎች ላይ በሩሲያ ጦር ግድያ ተፈጽሟል መባሉን ተከትሎ የአሜሪካው ፕሬዝዳንት ጆ ባይደን የሩሲያ አቻቸው ቭላዲሚር ፑቲን በጦር ወንጀለኝነት እንዲከሰሱ ጠይቀዋል። ዩክሬን በአካባቢው የ410 ንጹሐን ዜጎች አስክሬን መገኘቱንና የጦር ወንጀል ምርመራ መጀመሩን ብታሳውቅም ሩሲያ በበኩሏ በቡቻ ተፈጸመ የተባለው ድርጊት የቀረቡት ምስሎች በዩክሬን የተቀነባበሩ ናቸው ስትልም አስተባብላለች። ቡቻ የተሰኘችውን የዩክሬን ከተማ የሩሲያ ወታደሮች መጋቢት 21 ቀን 2014 ዓ.ም መልቀቃቸውን ተከትሎ ከተማዋ በዩክሬን ኃይሎች ቁጥጥር ውስጥ መግባቷን አስመልክተው መግለጫ የሰጡት የከተማዋ ከንቲባ ስለተባለው የጅምላ ግድያ በዕለቱ ያሉት ነገር አለመኖሩን ሩሲያ ውንጀላውን የተቀነባበረ ለመሆኑ ማሳያ ነው ስትል መከራከሪያ ሀሳብም አቅርባለች። ዩክሬኑ ፕሬዝዳንት ቮልዲሚር ዘለንስኪ የሩሲያ ጦር የወደብ ከተማ ማሪዮፖልን ጨምሮ በሌሎች የዩክሬን ክፍሎች ሩሲያ ፈጽማለች ያለቻቸውን የጅምላ ጭፍጨፋዎች ለመሸፈን ማስረጃዎችን በመደበቅ ላይ ተጠምዷል ሲሉ ወንጅለዋልም። የሩሲያ ጦር ላደረሰው እያንዳንዱ የጦር ወንጀል ለፍትህ ሊቀርብ እንደሚገባ ጨምረውም አሳውቀዋል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር፣ ፈጣን፣ ተአማኝነት ባላቸው መረጃዎች እንገናኛለን። በያላችሁበት የምድር ዳርቻ ሁሉ መልካሙን ሁሉ ተመኘውላችሁ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።